ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እንመልከት። የሪያል ማድሪድን ጉዳይ እናንሳ። ትናንትና አሸንፏል። ከማድሪድ ደርቢ በፊት የተገኘ ድል ነው በሪያል ማድሪድ በኩል። ትናንትና እንግዲህ ግብ በማስቆጠር በኩል ቀዳሚ ነበሩ አይደል? በሰከንዶች ውስጥ ነው ግብ ማስቆጠር የቻሉት። እዚህ እች ግብ ላይ ለመቆጠር ደግሞ የቪኒ አስተዋጽኦ የላቀ ነበር። ኳሷን control ያደረገበት መንገድ፣ ከዛ በኋላ ለቫስኬስ የሰጠበት መንገድም እንደዚሁ አስደናቂ ነበረ። ትናንትና ኪሊያንም እንደዚሁ ግብ አስቆጥሯል። በክፍት ጨዋታ ያስቆጠራት ግብ ነበረች። ከዛ ውጪ ሮድሪም እንደዚሁ ግብ ያስቆጠረበት ምሽት ነበር። ይህንን ጉዳይ እንመልከተው። የአንቸሎቲ 300ኛ ጨዋታ ነበር፣ ግን አጣብቂኝ ውስጥ የገባባቸው የጨዋታ ደቂቃዎችም ነበሩ። እናንሳው።
አዎ፣ ልክ ነው። ትላንትና የሪያል ማድሪድ ጨዋታ የተደረገው ከሚቀጥለው እሁድ የማድሪድ ደርቢ በፊት ነው። ከአትሌቲኮ ማድሪድ ጋር እሁድ ዕለት ጨዋታቸውን ያደርጋሉ። የሪያል ማድሪድ የዚህ ውድድር ዘመን የመጀመሪያው ትልቅ ጨዋታ እሁድ የሚደረግ ነው። ከዛ በፊት ነው በዚህ ሳምንት አጋማሽ እንግዲህ ትላንትና ከአላቬስ ጋር ጨዋታቸውን ያደረጉት። በማድሪድ በኩል ባለፉት ጥቂት ጨዋታዎች ላይ፣ በቀደምም ቅዳሜ ዕለት ከኤስፓኞል ጋር በነበረው ጨዋታ፣ ትላንትናም ከአላቬስ ጋር በነበረው ጨዋታ፣ የስቱትጋርቱ ጨዋታ የሪያል ማድሪድ የመጀመሪያ አጋማሽ performance በቀደም ስናነሳ እንደነበረው በጣም የሚያሳስብ እንኳ ቢሆን የመጀመሪያዎቹ ጥቂት ጨዋታዎች ላይ ከማዮርካ፣ ከላስ ፓልማስ ከምናምን ጋር ከተደረጉ ጨዋታዎች ላይ ቡድኑ የመሻሻል ምልክት አለ። በማጥቃት ተጫዋቾች መካከል ያለው የሜዳ ውስጥ መግባባትም በየጨዋታው እየተሻሻለ መጥቷል። ባለፉት ሁለት ጨዋታዎች ሰባት ጎሎች አስቆጥረዋል ማለት ነው። በአጠቃላይ ሪያል ማድሪድ ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ 21 ጎሎች አስቆጥሯል። ከ21 ጎሎች 16ቱ ላይ ኪሊያን ምባፔ፣ ቪኒሲየስ ጁኒዮርና ሮድሪጎ ጎል በማስቆጠር ወይም assist በማድረግ ተሳትፈዋል። ስለዚህ ይሄ ለአሰልጣኙ በጣም ተስፋ የሚሰጥ ነው። ምክንያቱም መጀመሪያ አካባቢ ትልቁ ጥያቄ የነበረው እነዚህን star ኦች አንድ ላይ እንዴት የተዋሃደ ቡድን አድርጎ መስራት ይቻላል፣ እነሱ እንዴት ማዋሃድ ይቻላል የሚለው ጉዳይ ትልቅ ጥያቄ ነበር እና ይሄ በየጨዋታው እየተሻሻለ የመጣ ነው ማለት ይቻላል። የትላንትናው ጨዋታ ላይ በፍጹም ሪያል ማድሪድ እንዲህ አይነት ፍጻሜ የሚገባው performance አልነበረም። የመጨረሻዎቹ ደቂቃዎች ላይ ቡድኑ disconnected ስለሆነ ካልሆነ በስተቀር አላቬስ አንድ ጎል ማስቆጠሩ እንኳ ተአምር ነው። ምክንያቱም የአንድ ቡድን ጨዋታ ብቻ ነው የነበረው። ከእሁዱ ጨዋታ በፊት የሚደረግ ስለሆነ ግን አንቼሎቲ rotate ያደርጋሉ ወይ፣ የትኛውን ተጫዋች ያሳርፋሉ የሚለው ይጠበቅ ነበር። ለምሳሌ በቀደም ቪኒ ጁኒዮርን ተጠባባቂ ወንበር ላይ ያስቀምጠውት ውጤቱ ሲፈትናቸውና ኤስፓኞል አስቀድሞ ጎል ሲያስቆጠርባቸው ነው ቪኒን በሁለተኛው አጋማሽ ቀይሮ ያስገቡት። የእሱ መግባት ደግሞ በጣም አስፈላጊ ነበር። ምክንያቱም ለሁለተኛው የሮድሪ ጎል መቆጠር በጣም ግሩም ኳስ አድርጓል። ከዛ ደግሞ ሶስተኛውን ጎል አስቆጥሯል። የቪኒ መግባት ወሳኝ ነበር፣ የጨዋታው መልክ የቀየረ ነበር። ትላንትና ደግሞ አንዳንድ ለማድሪድ በጣም ቅርብ ነን የሚሉ ብዙሀን መገናኛዎች የማረፍ ተራ የኪሊያን ኤምባፔ ሊሆን ይችላል፣ ከትልቁ ጨዋታ አስቀድሞ እሱን ማሳረፍ ይፈልጉ ይሆናል ተብሎ ነበር። ግን ኪሊያን ኤምባፔ ጀምሯል ትላንትና። እንደምታውቂው ሪያል ማድሪድ የውድድር ዘመኑ ከመጀመሩ በፊት እንዳነሳነው እስከ ዘንድሮ ከሚጀምረው የዓለም የክለቦች ዋንጫ ውድድር እስከ ፍጻሜው ድረስ ከተጓዘ ውድድሩ ሐምሌ አጋማሽ ላይ ነው የሚያበቃው እና ሪያል ማድሪድ ከ75 በላይ ጨዋታዎች ሊያደርግ ይችላል። ሌሎች የዓለም የክለቦች ዋንጫ፣ ያው ደግሞ የውድድር ዘመኑ ሲጀመር በአውሮፓ ሱፐር ካፕ ነበር የጀመረው። የስፔን ሱፐር ካፕ አለ። በእነዚህ ሁሉ ውድድሮች ሲጫወትና በቻምፒየንስ ሊግ እንደተለመደው ብዙ የሚገፋ ከሆነ የሪያል ማድሪድ ተጫዋቾች በውድድር ዘመኑ በርካታ ጨዋታዎች ማድረግ ይጠብቃቸዋል። ስለዚህ እሳቸው ያሉት ምንድን ነው? እያንዳንዱን ተጫዋች የሆነ ጊዜ ራሴ ለማሳረፍ ወስናለሁ። የሆነ ሳምንት ሙሉ ለሙሉ ቪኒሺየስ ከእንቅስቃሴ፣ ከጨዋታዎች፣ ከልምምዶች የሚያርፍበት ይሆናል። የሆነ ጊዜ ምባፔ፣ የሆነ ጊዜ ቤሊንጋም፣ የሆነ ጊዜ ሌላ ተጫዋች። በራሴ እያንዳንዱ ተጫዋች የውድድር ዘመኑ መሀል ላይ እረፍት ሰጠዋለሁ። ከዚህ በፊት ሌሎች ክለቦች ከሚያደርጉት የተለየ አካሄድ ነው የሚል ንግግር አድርገው ነበር እና ይሄንን ግን እንደዛ አይነት extreme ተጫዋቾች የማሳረፍ አካሄድ እንኳ ባይሆን ኪሊያን ምባፔ ያርፋል ተብሎ ነበር። የትላንትናው ጨዋታ ላይ አስገዳጅ የሆኑ ውሳኔዎችን ብቻ ነው ያሳለፉት። ለምሳሌ ዳኒ ካርቫሃል የበቀደመው ጨዋታ ላይ ተጎድቶ ነበር፣ መጠነኛ ጉዳት ነበረበት። ጉዳቱ እንዳያገረሽ በሚል ከጨዋታ ውጭ አድርገውታል ሙሉ ለሙሉ። ስለዚህ ቫስኬዝ ነው ጨዋታውን የጀመረው። ፌርላን ሞንዲና አንቶኒዮ ሩዲገር ደግሞ የበቀደሙ ጨዋታ ላይ ተጠባባቂ ነበሩ። እነሱን ወደ መጀመሪያ አሰላለፍ አምጥተዋቸዋል። ስለዚህ የመጀመሪያ ተመራጭ ቡድናቸውን ነው የተጠቀሙት። ትላንት 300ኛ ጨዋታቸው ነበር በሪያል ማድሪድ አሰልጣኝነት። በሪያል ማድሪድ ታሪክ ብዙ ጨዋታ በማሰልጠን የሚበልጣቸው አንድ አሰልጣኝ ብቻ ነው ያለው፣ ሚጌል ሙኞዝ ብቻ። ግን ሚጌል ሙኞዝ ደግሞ 14 ዓመት ነው ሪያል ማድሪድን ያሰለጠኑት፣ ዘለግ ላለ ጊዜ ነው የቆዩት። 595 ጨዋታዎችን አሰልጥነዋል ሙኞዝ።
የካርሎ አንቼሎቲ ጨዋታዎችን የማሸነፍ ስኬት በመቶኛ 70.7% ነው። ጆዜ ሞሪኞ ብቻ ናቸው በዚህ የሚበልጧቸው። ጆዜ 3 ዓመት ሪያል ማድሪድን ሲያሰለጥኑ ሶስት ዋንጫ ነው ያነሱት። አንቼሎቲ 14 ዋንጫ ነው ያነሱት። በአጠቃላይ ስኬታቸው የሚነጻጸሩ አይደሉም። ግን በጨዋታዎች የማሸነፍ percentage ግን በሪያል ማድሪድ ታሪክ ጆዜ ሞሪኞ ናቸው ቀዳሚው። ትላንትና እንግዲህ symbolic ነበር። የሚያስገርመው ግን ሪያል ማድሪድ ውስጥ እንግዲህ ከሙኞዝ ቀጥሎ ብዙ ዋንጫዎች ያሸነፉት አሰልጣኝ አንቼሎቲ ናቸው። ምናልባት ዘንድሮ ተጨማሪ ዋንጫዎች ማሸነፍ የሚችሉ ከሆነ በሪያል ማድሪድ በስኬት በተንቆጠቆጠ ታሪክ ውስጥ ሳይቀር ቀዳሚው አሰልጣኝ ሊሆኑ ይችላሉ። በዋንጫዎቹ ብዛት ከሙኞዝም በላይ ማለት ነው። ከሙኞዝ ባነሰ የማሰልጠን ጊዜ። ግን የውድድር ዘመኑ ሲጀመር ሪያል ማድሪድ በአስተማማኝ መንገድ አይደለም አይደል የጀመረው እና 300ኛ ጨዋታቸውን ስላደረጉ የተጫዋቾቹ ስም ተጠራ። ኩርቷ፣ ሞንዲ ምናምን የተባለ ያው እንደተለመደው ከጨዋታዎች መጀመር በፊት ደግሞ አሰልጣኛችን ዛሬ 300ኛ ጨዋታውን በሪያል ማድሪድ አሰልጣኝነት የሚያደርገው ካርሎ አንቼሎቲ ሲባል አብዛኛው ደጋፊ ያጨበጨበ፣ የተወሰኑት ግን የተቃውሞ ፉጨት አሰሙ። የሚታሰብ አይመስልም አይደለም። ባለፉት ሶስት season ኦች ሁለት ጊዜ ቻምፒየንስ ሊግና ላሊጋ double የሰሩ አሰልጣኝ ናቸው። ከዚህ በፊትም ታሪክ እንቁጠርላቸው ካልን 2014 ላይ ቻምፒየንስ ሊግን ሲያሸንፉ ለሪያል ማድሪድ ከረጅም ጥበቃ ከ2002 በኋላ ነው ያንን የቻምፒየንስ ሊግ ዋንጫ ያመጡት። በማድሪድ ታሪክ አንዱ ለሶስት በታሪክ ስኬታማ አሰልጣኞች ባሸነፏቸው ዋንጫዎች ብዛት ይጠቀስ ቢባል ሙኞዝ፣ አንቼሎቲ፣ ዚዳን ናቸው የሚጠቀሱት። እንግዲህ ዴል ቦስኬ ከዛ በኋላ ይመጣል በዋንጫዎች ብዛት። የስፔንን ትልልቆቹን ክለቦች demand ግን የሚያሳይ ነው። አንድ ሰው መጮሁ ይደንቀኛል አንቼሎቲ ላይ በዚህ ጊዜ እና የ expectation ኑን መጠን ግን የሚያሳይ ነው። ሪያል ማድሪድ ውስጥ ያልተጮኸበት ትልቅ ተጫዋች የለም። ክርስቲያኖ ሮናልዶ ተጮሆበታል። ዚነዲን ዚዳን ተጮሆበታል። ራውል ተጮሆበታል። ሮናልዶ ፌኖሜኖ ያልተጮኸበት ተጫዋች የለም። አንቼሎቲ ላይ መጮህ በቃ ማይታሰብ ይመስላል። የተወሰኑ ደጋፊዎችም ቢሆን minority ውም ቢሆን ግን የውድድር ዘመኑን የጀመርንበት መንገድ አስተማማኝ አይደለም። ግን አንዳንዴ ችግሩ ምንድን ነው? ለምሳሌ ከአንድ ምሽት አስቀድሞ ባርሰሎና ሴራሚካ ላይ ቪያሪያልን እንደዛ ሲያወድም ካየሽ ማድሪድ ውስጥ ያለው ጥሩ mood በአንድ በኩል ባርሰሎና ውስጥ ባለው ሁኔታም የሚወሰን ተገላቢጦሹም ይሰራል ለባርሴሎና ደጋፊዎችም ቢሆን። ስለዚህ የባርሳ አጀማመር ስድስት ከጨዋታ አድርጎ ስድስት ድል ማግኘት ብቻ ሳይሆን ቡድኑ የሚጫወትበት መንገድም በጣም የሚያስደንቅ ነው። ያልጠበቅኩም በቪያሪያል ሜዳ እንደዚህ አይነት performance ያሳያሉ። 80 ደቂቃ በ10 ተጫዋች ተጫውተው ወደ ሞናኮ ሄደው፣ ሁልጊዜም ወደ ቪያሪያል ሜዳ ሄዶ መጫወት ደግሞ አስቸጋሪ ነው፣ እናውቃለን። ያንን እዛ ጨዋታ ላይ 5-1 ነው ያሸነፉትና ምናልባት የባርሳም season ኑን በላሊጋው ቢያንስ በእንደዚህ አይነት ስኬት መጀመር፣ የማድሪድ ደጋፊዎች ደግሞ ቡድናቸው የ star ኦቹን መከማቸት ያህል ጥሩ እየተጫወተ አይደለም የሚል ቅሬታም ስላለ ይመስላል አንቼሎቲ ላይ እንዲህ አይነት ስሜት ነበር ከጨዋታው መጀመር አስቀድሞ። ግን በ significant minority ነው እንደዛ የሆነው። በአብዛኛው የሪያል ማድሪድ ደጋፊ በኩል በአድናቆት ነው የተቀበሏቸው። ግን የሚገርም ነበር ያንን ድምጽ መስማት። ጨዋታው የተጀመረው በፍጥነት ነው። በሰከንዶች ውስጥ ነው ሪያል ማድሪድ የመጀመሪያውን ጎል ያስቆጠር። 54 ሰከንድ ብቻ ነው ያስፈለጋቸው ሉካስ ቫስኬስ የመጀመሪያውን ጎል ሲያስቆጥር። ይሄ ወሳኝ ነው፣ ምክንያቱም ሪያል ማድሪድ በዚህ ውድድር ዘመን በመጀመሪያ አጋማሽ አንድ ጎል ብቻ ነው ያስቆጠረው። የማድሪድን ጎሎች በሙሉ ብታይ ከአንድ ጎል በስተቀር ሁሉም በሁለተኛው አጋማሽ፣ የበቀደም የኤስፓኞልን ጨዋታ ጨምሮ በሁለተኛው አጋማሽ ነው የተቆጠሩት። ቤርናቤዮ ላይ ደግሞ በዚህ ውድድር ዘመን አንድም ጎል በመጀመሪያው አጋማሽ አላስቆጠሩም። ይሄኛው ጨዋታ ላይ በቀደም አሰልጣኙ ከኤስፓኞል ጨዋታ በፊት አሁን ለተጫዋቾቼ challenge እሰጣለሁ፣ በመጀመሪያ አጋማሽ ጎል የማስቆጠር challenge ብለው ነበር። ግን ይሄንን ያደረጉት ትላንትና ነው የኤስፓኞሉ ጨዋታ ላይ። እንዲያውም ሳይጠበቅ ኤስፓኞል አስቆጥሮባቸው ይመሩ ነበር። ጎሉ ግን በጣም አስደናቂ ጎል ነው። ቅድም እንዳነሳሽው ቪኒ ጁኒዮርን እዛ ቦታ ላይ በእንደዚህ አይነት mood በዓለም ላይ መቆጣጠር የሚችል ተጫዋች የለም። ግን diagonal ኳሱን፣ የአግድሞሽ ኳሱን ካየሽ ግን ከፌዴ ቫልቬርዴ ነው ይሄ ኳስ የመጣው። በቁመትም በሚለብሰው የመለያ ቁጥርም በእንደዚህ አይነት pass ኦቹም ምክንያት አንዳንድ ጊዜ ቶኒ ክሩስን ያስታውሰናል። ክሩስ ራሱ የዓለም ምርጡ አማካይ ነው ብሎ መስክሮለት ነበር ባለፈው የውድድር ዘመን። አሁን በፊት ይህን ተጫዋች የበለጠ የምናደንቀው በትጋቱ፣ እያንዳንዱን የሜዳ ስፍራ ለመሸፈን ባለው የትግል ፈቃደኝነት፣ በወኔው፣ በኡራጓይ ተጫዋቾች ውስጥ በምናየውም የድል ጥማት በበለጠ እናውቀዋለን፣ ግን ደግሞ በቴክኒኩም በጣም የሚያስደንቅ ነው። አንድ የተረከዝ ኳስ ባለፈው assist አድርጎ አይተን ስንደነቅ ነበር። በቀደም ደግሞ deflected ይሁን እንጂ በቅጣት ምት ጎል አስቆጥሯል። እንዲህ አይነት ደግሞ ክህሎቶች አሉት። ከሚገርም ቦታ ነው ኳሱን ለቪኒ ጁኒዮር የሰጠው። በኋላ ቪኒም በጣም አስደናቂ ኳስ ነው ለሉካስ ቫስኬዝ ያቀበለው። ቫስኬዝ የማድሪድን ቀዳሚ ጎል አስቆጥሯል። ይሄ ያስፈልጋቸው ነበር በዚህ ውድድር ዘመን ቀድሞ መጀመር እየቸገራቸው ስለነበር ሪያል ማድሪዶች ማለት ነው። የጎሎቹ quality አንደኛው እንዳልኩት ይሄኛው ነው። አሰልጣኙ በቀደም ከኤስፓኞል ጋር በተደረገው ጨዋታ ጎል እንድታስቆጥሩ challenge ሰጥቻቸዋለሁ፣ የመጀመሪያ አጋማሽ ላይ ጎል ማስቆጠር አለብን ብለዋቸው የማድሪድ ተጫዋቾች አሰልጣኙ የጠየቋቸው ለማድረግ እንደመፈለግ ይመስላል። 14 ሙከራዎች ነበር በአንድ አጋማሽ ያደረጉት ጎል ባያስቆጥሩም፣ ትላንትና ግን ሰከንድ ብቻ ነው ያስፈልጋቸው። ከ5 ዓመት በኋላ በላሊጋ ሪያል ማድሪድ በጊዜ ጎል ያስቆጠረበት ጊዜ፣ 1 ደቂቃ ሳይሞላ ጎል ያስቆጠረበትም ነው። ለመጨረሻ ጊዜም በቤርናቤው በመጀመሪያ አጋማሽ ጎል ያስቆጠሩት ባለፈው የውድድር ዘመን ግንቦት ላይ ከዚሁ ከትላንትና ባላጋራቸው ጋር ጨዋታቸውን ሲያደርጉ ነበር። ሁለተኛው ጎል ሲቆጠር ደግሞ የሪያል ማድሪድ ጎል ከ29 ፓሶች፣ ከ26 ያልተቆራረጡ ፓሶች በኋላ የተፈጠረ ነው። በዚህ የውድድር ዘመን ከጎል መቆጠር በፊት ይህንን ያህል ጊዜ ዘለግ ላለ ጊዜ pass ያደረገ ሌላ ቡድን የለም። ከጎል መቆጠር በፊት ይህንን ያህል ቅብብል ያደረገ ሌላ ቡድን አልነበረም። ግራው አስደናቂ ነበር። እኔ ጁድ ቤሊንጋምን ማየት ዚዳንን በጣም ስለምወደው እና ደጋግሜ ይህን ንጽጽር እጠቀምበታለሁ። ግርማ ሞገሱ፣ አሯሯጡ፣ ኳስ የሚንከባከብበት መንገድ፣ በጠባብ space ሲጫወት፣ እንዲያውም ሬኔ ማሪክ ከዚህ በፊት እዚህ ሀገር መጥቶ ያውቃል። በሊድስ፣ በቦሩሲያ ዶርትሙንድ፣ በሌሎች፣ አሁን የባየር ሙኒክ የሬጂዮናል ሊጋ የሚሉት ሶስተኛ ዲቪዚዮን ላይ የሚጫወተው ቡድን አሰልጣኝ መሰለኝ ሬኔ ማሪች፣ እና አዲስ ወርቁ እዚህ ሀገር አምጥተውት ነበር። የአዲስ ጓደኛ ነው። ለኤልፓይስ ልክ ለሪያል ማድሪድ እንደፈረመ የቡንደስሊጋ expert ስለሆነና በዶርትሙንድም የማርኮ ሮዘ ምክትል ሆኖ ስለሰራ በቅርብ ያውቀዋል እና እንደ ተጫዋች ምን አይነት profile ነው ያለው ብሎ ጠይቆት ነበር። በጠባብ space እንደ ዚዳን፣ በሰፊ space እንደ ጄራርድ ነው የሚጫወተው ብሎ ገልጾታል። በጣም ጥሩ ማብራሪያ ነው በእኔ አስተያየት። የአውሮፓ ዋንጫ ላይ አላየነውም ጁድ ቤሊንጋምን በክለብ እግር ኳስ የምናየው፣ ምክንያቱ ምን እንደሆነ አላውቅም። የእንግሊዝ ሌሎቹም ትልልቅ ተጫዋቾች በክለብ እግር ኳስ የምናየውን ብቃታቸውን መድገም ቸግሯቸው ነበር። ለቤሊንጋም ብቻ የሚሰራ አይደለም፣ ለሃሪ ኬንም፣ ለፊል ፎደንም ለሌሎችም ተጫዋቾች ይሰራል። ይህ argument የእንግሊዝ ጉዳይ ለብቻው መጠናት ያለበት ነው። ግን የ international እግር ኳስ ላይ ማን ነው ለብሔራዊ ቡድኑ ጥሩ የተጫወተውስ የሚለው ጥቂት ተጫዋቾች ብቻ ናቸው ያንን ማድረግ የቻሉት። በግራ በኩል እሱ፣ ቪኒሺየስ፣ እምባፔ ያሉ። አሁን በአንዳንድ ጨዋታዎች ላይ ምን አድርገው ነበር? ይሄ dezoning ፈቅደው ነበር። ተጫዋቾች ለምሳሌ እምባፔ የቪኒሽስን ቦታ እንዲይዝ፣ ቪኒሺየስ ወደ መሀል እንዲገባ፣ ተጫዋቾቹ ቶሎ ቶሎ ቦታ እንዲለዋወጡ ማድረግ ችለው ነበር ወይም ጀምረው ነበር መጀመሪያ አካባቢ። እንዲያውም አንዳንድ ጊዜ ሮድሪጎ ሁሉ ወደ ግራ ይመጣ ነበር። ስለዚህ በአንድ ጊዜ የሪያል ማድሪድ ዋናዎቹ አራት የማጥቃት ተጫዋቾች ቤሊንጋም፣ ቪኒሺየስ፣ ሮድሪጎ፣ ምባፔ ወደ ግራ ያደሉ ነበር። አሁን ሰሞኑ ጨዋታዎች ላይ ደግሞ እንደምናየው የበለጠ rigid positioning ነው። ምባፔ የበለጠ ሳጥን ውስጥ ረጅም ጊዜ ወይም መሀል ላይ ረጅም ጊዜ እንዲቆይ፣ ቪኒ በአብዛኛው የቤቲሱ ጨዋታ የጣማቸው አይመስለኝም። አንዳንድ አጋጣሚዎች ላይ ለምሳሌ ኪሊያን ምባፔ ኳሱን በግራ በኩል ይዞት እየመጣ ልክ እንደዛ ሲሆን ቪኒ ምንድነው ማድረግ ያለበት? Vacate ማድረግና ወደ መሀል መግባት ነው ያለበት። ግን እዛው ቦታ ላይ ይቆም ነበር። ሁለቱም ተጫዋቾች ደመነፍሳቸውን ይከተላሉ። የሁለቱም ተጫዋቾች ባህሪያዊ ዝንባሌ ወደ ግራ መውጣት ነው። ከዛ ጨዋታ በኋላ ባለፉት ሁለት ጨዋታዎች ላይ እንዳየነው ግን rigid ነው። ቪኒሺየስ የበለጠ ግራ ላይ፣ ምባፔ የበለጠ መሀል ላይ፣ ሮድሪጎ በአብዛኛው ከቀኝ ቦታ አይለቅም በጣም በተወሰኑ አጋጣሚዎች ካልሆነ በስተቀር። ግን ሶስቱ በአንድ የሜዳ ክፍል ላይ ያዘነብላሉ። ኪሊያን ምባፔም ወደ inside ወደ half space ወደሚሉት ቦታ ወደ ግራ ብቅ ማለቱ አይቀርም። ጁድ ቤሊንግሃም እዛ ቦታ ላይ ይገኝ ነበር። ሶስቱ ተጫዋቾች አንድ ላይ እዛ ቦታ ላይ ሲገኙ ለአላቬስ ተጫዋቾች ለመቆጣጠር በጣም አስቸጋሪ ነበሩ። ከፊት ያሉትን ሶስት ተጫዋቾች connect የሚያደርጋቸው ግን ቤሊንጋም ነው። በጣም ድንቅ ተጫዋች ነው። ሁለተኛው ጎል ሲቆጠር፣ የኪሊያን ኤምባፔ ጎል ሲቆጠር 26 ፓሶች አልኩኝ፣ ግን የመጨረሻዎቹ ሁለት ፓሶች፣ ሶስት ፓሶች፣ ሁለት ፓሶች ልበል፣ ኤምባፔ በጣም በሚያስደንቅ ቄንጥ ነው ኳሱን ለቤሊንጋም የሰጠው። ቤሊንጋም የእሱን እንደገና ከጥልቅ የተደረገ ሩጫ ጠብቆ pass አደረገ። አንዱን የአላቬስ ተጫዋች አጠፈው፣ ከዛ ጎሉን አስቆጠረው። በእኔ እይታ እስካሁን ድረስ ምባፔ ከመጣ በኋላ ለሪያል ማድሪድ ያስቆጠረው ምርጡ ጎል እሱ ነው።
በፔዤ፣ በፈረንሳይ ብሔራዊ ቡድን ምናምን ያየ ነው እምባፔ አሁን ቀስ እያለ እየመጣ ነው። በጎሎቹ ብቻ አይደለም፣ ገና የሚቀረው room እንዳለ እናውቃለን። በሙሉ fitness ኡ ላይ ከተገኘ ዓለም ላይ እሱን ማቆም የሚችል ተከላካይ የለም። አሁን ያንን ምልክት ሰሞኑን ማሳየት ጀመረ። ጎሎቹ አንድ ነገር ነው፣ ጎሎቹ ማስቆጠሩ። አሁን በመጀመሪያዎቹ ሰባት የላሊጋ ጨዋታዎች አምስት ጎል በማስቆጠር ታሪክ ስማቸውን የሚጠቅሳቸውን ሰዎች ብታይ ትልልቅ ተጫዋቾች ናቸው። አልፍሬዶ ዲ ስቴፋኖ፣ ክርስቲያኖ ሮናልዶ፣ ፌሬንክ ፑሽካሽ፣ ጁድ ቤሊንጋም እዚህ ውስጥ ስሙ አለ። ባለፈው ዓመት ልክ እንደዚህ ነበር የጀመረው። አሁን ደግሞ ምባፔ። So ቁጥሩ ጥሩ ነው። ያው ከዚህ መካከል በርከት ያሉት በፍጹም ቅጣት ምት የተቆጠሩ እንደሆኑ እናውቃለን። ግን አሁን ደግሞ በእንቅስቃሴም በአይናችን በ eye test ም በደንብ የተላመደ እንደሆነ ማየት ይቻላል። ትላንትና ያስቆጠረው ጎል በቃ በራሱ የሚተማመነውን በፔዤ ያየነውን ተጫዋች የሚመስል ነው። ለሪያል ማድሪድ ነገር ሁሉ በጣም የተሳለጠ ነበር። ሁለተኛው አጋማሽ ደግሞ እንደተጀመረ 3 ደቂቃም አላስፈለጋቸውም፣ ሮድሪጎ ሌላ ጎል አስቆጠረ። ይሄ ደግሞ ከቀኝ የተደረገ፣ ቀኙ በአብዛኛው ቅድም እንደጠቀስኩት ትልልቆቹ ተጫዋቾች ወደ ግራ ስለተከማቹ ሊሆን ይችላል። የማድሪድ ማጥቃት ሙሉ ለሙሉ ያዘነበለው በቀኝ በኩል ነው። አንድ የምጠራጠረው ሉካስ ቫስኬዝ የቀኝ ተከላካይነት ቦታ ላይ ይጫወታል እንጂ በመከላከሉ እንደ ካርቫሃል አይደለም። ስለዚህ ብዙ cover እንዲያደርግ ይጠየቃል ሮድሪጎ። በግራ በኩል ግን ሞንዲ ነው ያለው፣ ፌርላንድ ሞንዲ። ስለዚህ ብዙ ቦታውን ለቆ አይሄድም። በማድሪድ በኩል በሙሉ ልብ ለማጥቃት ይሆናል በግራ በኩል። ስለዚህ overload የሚፈጠረውም የማጥቃት combination ኑም ያለው በግራ በኩል። ግን በሁለተኛው አጋማሽ ደግሞ አንዳንዴ ለምሳሌ ጓርዲዮላ ሀሳብ በሙሉ overload ማድረግ ነው ይባላል። ሁሌ አንዱን የሜዳ ክፍል overload ታደርጊያለሽ፣ በርካታ ተጫዋቾች በአንደኛው የሜዳ ክፍል እንዲከማቹ ታደርጊያለሽ። አንደኛው ቦታ ነጻ ይሆናል። በአንድ ለአንድ የተዋጣለት ተጫዋች ያንን ነጻ ቦታ እንዲያጠቃ ይፈለጋል። ሰፊ space ማለት ነው። የዚህ ጥሩ ምልክት፣ ጥሩ ማሳያ ሆኖ ሊጠቀስ ይችላል። ምክንያቱም ሮድሪጎ መጀመሪያ በፍጥነት ከዛ dribble አድርጎ ከዛ ጎሉን የጨረሰበት መንገድ overload የማድረግን ጥቅም አንዱ የሜዳ ክፍል ላይ ያዘነብላል። ማድሪድ ብዙ ጊዜ በተጫዋቾቹን quality ምክንያት ሮጠ፣ dribble አደረገ፣ ሳጥን ውስጥ በጣም በግሩም አጨራረስ ሶስተኛውን ጎል በሲቬራ እግሮች መሀል ነው ያስቆጠረው። ማድሪድ 3-0 ነበር። ምንም የሚፈጠር አይመስልም ነበር። በማድሪድ በስቴዲየም ውስጥ በጣም መረጋጋት ነበር። ግን 20 ደቂቃ ሲቀረው አሰልጣኙ እንዲያውም ተጫዋቾችን መቀየር ጀመሩ። አርዳ ጉለርን አስገቡ። ለእሁዱ ጨዋታ የሚፈልጓቸውን ተጫዋቾች እየቀየሩ ማስወጣት ጀመሩ። እነ ሞድሪች ምናምን መግባት ጀመሩ እና አንድ የማይጠበቅም ተጫዋች ገባ። ሄሱስ ቫዬሆ ረጅም ጊዜ ሪያል ማድሪድ ውስጥ ነው የቆየው። በብዙ ክለቦች በውሰት ሲሰጥ ቆይቷል። ትላንትና ተነስቶ ማሟሟቅ ሲጀምር የሪያል ማድሪድ ደጋፊዎች በነበራቸው መዝናናት ምክንያት እና ጨዋታውን አሸንፈናል ብለው ስላሰቡ አሁን ለቫዬሆ እድል ይሰጠው እያሉ ይዘምሩ ነበር፣ ያሟሙቅ ነበር እዛው ላይ። ሌሎች ተጫዋቾችን ቀየሩ። ከዛ እሱንም ቀይሮ አስገቡት። የአይነ placidity ው ነው የመረጋጋቱን የሚያሳዩ። በማድሪድ በኩል ምንም ይፈጠራል የሚል ግምት አልነበረም። ስለዚህ ለወትሮ ለደቂቃ እንኳን የማያስገቡትን ሄሱስ ቫዬሆን አስገቡት። ያኔ ነው እድለ ቢስ የሆኑ። ከዛ በኋላ ነው ከ2 ደቂቃ ባነሰ የጊዜ ልዩነት አላቬስ ጎሎች ያስቆጠረው። የመጀመሪያውን ጎል ፕሮቴሶኒ የሚባል፣ ሁለተኛው ሬባች፣ ግን በመሀል ነው ሬባች ብረት መልሶበት ነበር። መጨረሻ ላይ ነው ኪኪ ጋርሲያ ሶስተኛውን ጎል ያስቆጠረው እና በ3 ደቂቃ ልዩነት ሁለት ጎል አንድ ብረት መለሰባቸው አላቬስ ማለት ነው። በአንድ ጊዜ ጨዋታው ከቁጥጥራቸው ውጪ ሊሆን ነበር። በፍጹም የ3-2 ጨዋታ አይደለም። ጨዋታውን ያየ ሰው ዛሬ ውጤቱን ያላየ ሰው ዛሬ ውጤቱን ሲሰማ ሪያል ማድሪድ ተጨንቆ 3-2 ተጨንቋል። ሪያል ማድሪድ ግን የተጨነቀው በመጨረሻዎቹ ጥቂት ደቂቃዎች ላይ ነው። አንቼሎቲ ራሳቸው ያመረጋጋት ስለነበራቸው ያኮቦ ራሞን የሚባል አንድ ወጣት ተጫዋች አላቸው እና እሱን ቀይረው ሊያስገቡ ተዘጋጅቷል እኮ፣ መለያውን ሁሉ ትጥቁን ሁሉ ያዘጋጀ ነው። የኪኪ ጋርሲያ ጎል ሲገባ ግን ቁጭ በል ቁጭ በል ያስቀመጡት፣ ምክንያቱም ጨዋታው ከእጃቸው እንዳይወጣ ፈርተው ስለነበር ማለት ነው። እና ከዛ አስደናቂ አንድ ሰዓት በኋላ እነዛ ለውጦች፣ አንዳንዴ ተጫዋቾች የአምስት ተጫዋቾች ለውጥ አንዱ ችግር የ rhythm ያበላሻል። ጥሩ አሁን በቀደም ማንቸስተር ዩናይትድ በተመሳሳይ መንገድ ያነሳ ለውጦች ከማድረጋቸው በፊት ዩናይትድ በ performance ደረጃ የውድድር ዘመኑ ምርጡ performance ኡን ነበር እያደረገ የነበረው። ጎል ፈልገው ነው እነዛን ለውጦች ያደረጉት፣ ግን ተመሳሳይ ቡድን መሆን አልቻለም። እንዲያውም ከለውጦቹ በኋላ የተሻለ የመጣው ክሪስታል ፓላስ ነበር። እና አንዳንዴ ለውጥ ማድረግ በራሱ ጠቃሚ ነው ማለት አይደለም። ያ urge እንዳለ አውቃለሁ። ለውጥ እናድርግ እንጂ በተለይ ደግሞ ጎል ካላስቆጠርሽ፣ የተመራሽ ከሆነ፣ አቻ ከሆንሽ ሁል ጊዜ ግን ጠቃሚ ነው ማለት አይደለም። የሆነ ነገር disrupt አድርጎታል ሪያል ማድሪድን። ከዛ በኋላ ነው ጎሎቹ የተቆጠሩት። ግን መጨረሻ ላይ በጣም በጭንቀትም ቢሆን የሚገባውን 3 ነጥብ አግኝቶ ወደ ማድሪድ ደርቢ ይሄዳል ማለት። አሰልጣኙም በቅርብ ጊዜ ቅሬታቸውን ይገልጹ ነበር። በቃ ደስተኛ አይደለሁም፣ ቅሬታ እንደዚህ ያሰሙ ነበር። ግን የትላንትናው ጨዋታ ላይ እንደዚሁ እንድንቀጥል ነው የምንፈልገው፣ እሁድ በተለይ እንደዚህ እንድንጫወት ፈልጋለሁ፣ ምክንያቱም 90% እዚህ ጨዋታ ላይ ያየሁት ነገር የሚያስደስት ነው ብለዋል። ማድሪድን የሚያሳስቡ አንዳንድ ነገሮች ግን አሉ። ለምሳሌ አንደኛው የኪሊያን ኤምባፔ ጠይቆ ተቀይሮ መውጣት ነው። እስከ ትላንትናው ጨዋታ ድረስ እሱና ፌዴ ቫልቬርዴ ናቸው ብዙ ደቂቃ የተጫወቱት ከኩርቷ ውጪ፣ ከ outfield ተጫዋቾች ውጪ። ለዚህ ነው ሊያሳርፉት ይፈልጋሉ ተብሎ ይነገር የነበረው ከትላንትናው ጨዋታ አስቀድሞ። ምክንያቱ ግን ቀይረኝ ብሎ ጠይቆኝ ነው። የሆነ ምቾት ያጣው ነገር ነበር። ብዙ የከፋ አይመስለኝም። ነገ የበለጠ test እናደርገዋለን አሉ። ምክንያቱም ይፈልጉታል ምባፔን ከእሁዱ ጨዋታ በፊት። አንደኛው የሚያሳስባቸው ነገር እሱ ነው። ሁለተኛው የቢጫ ካርዶቹ ጉዳይ ነው። ትላንትና ሶስት የሪያል ማድሪድ ተጫዋቾች የአርቢትሩን ውሳኔ በመቃወም ቢጫ ካርድ ተመልክተዋል። ይሄማ መመርመር አለበት ነው ያሉት አሰልጣኝ ካርሎ አንቼሎቲ ከጨዋታው፣ ምክንያቱም normal አይደለም። የማድሪድ ተጫዋቾች 57% የሚሆን በዚህ የውድድር ዘመን የተመለከቱት ቢጫ ካርድ የአርቢትር ውሳኔ ተቃውሟችኋል በሚል የተመዘዘባቸው ነው። ትላንትና ተቀይሮ የገባው ሞድሪች፣ ከዚያ በፊት ገና ጨዋታው እንደተጀመረ ፌዴ ቫልቬርዴ፣ መሀል ላይ ቪኒ ጁኒዮር እንደተለመደው የአርቢትሩን ውሳኔ በመቃወም ሶስቱም ቢጫ ካርድ ተመልክተዋል። ግን የትላንትና ጨዋታ ብቻ ቢሆን ችግር አልነበረውም። ካርቫሃል ከላስ ፓልማስና ከሪያል ቤቲስ ጋር፣ ቪኒሸስ የትላንትናውን ጨምሮ ከሪያል ቤቲስ ጋር፣ ምባፔ፣ ቤሊንጋም እና ቪኒሸስ በቀደም ከኤስፓኞል ጋር ቢጫ ካርድ ተመልክተዋል። እና በዚህ ውድድር ዘመን ሪያል ማድሪድ 16 ቢጫ ካርዶች ተጫዋቾቹ ሲመለከቱ ዘጠኙ የአርቢትሩን ውሳኔ በመቃወም በሚል የተመዘዙ ናቸው። እና ትላንትናም ይሄው ነገር ተደግሞ አሰልጣኙ በጣም ያሳስበኛል ብለዋል። ምክንያቱም ያለፈውን የውድድር ዘመን ላነጻጽር፣ ባለፈው የውድድር ዘመን የሪያል ማድሪድ ተጫዋቾች በ2023/24 የውድድር ዘመን 72 ቢጫ ካርድ ነው የተመለከቱት። ከነዚህ 72 ቢጫ ካርዶቹ መካከል 14ቱ ብቻ ናቸው የአርቢትር ውሳኔን በመቃወም በሚል የሪያል ማድሪድ ተጫዋቾች የተመለከቷቸው ካርዶች ቁጥር ወይ በ percent 19% ማለት ነው። በዚህ ውድድር ዘመን ግን 57% ሆኗል። ከ16ቱ ዘጠኙ ብዙ ነው በጣም። እና በዚህ ምክንያት እንግዲህ ጨዋታ የሚያልፈው ተጫዋች አለ ማለት ነው። አንድ የሚያሳስበኝ ግን እኔ ብዙ ጊዜ ቪኒሸስን መከላከል መርጣለሁ። መነጫነጩንም ቢሆን በዘረኝነት የሚያሰድብ አይደለም ብዬ ነው የማምነው። ሜዳ ውስጥ ያለ ነው፣ ባህሪ ነው። ግን አንዳንድ ጊዜ በስሜት በጣም የበዛ ስሜት ውስጥ ይገባል። አሁን ትላንትና የአርቢትሩን ውሳኔ ተቃውሞ ጥፋት ተሰርቶብኛል፣ ለምንድን ነው ቅጣት ምት ያልሰጠኝ ነው ቅሬታው። በዛ ምክንያት ቢጫ ካርድ ተመልክቷል። ከዛ ቀይረው ሲያስወጡት 6 ደቂቃ ነበር የጨመሩት ካልተሳሳትኩ። ልክ እየወጣ አራተኛው ወይም ረዳት ዳኛው 6 ደቂቃ ያሳያል እና እየተሳለቀ ሌላ ቢጫ ካርድ በሳት እየተጫወተ ነው የወጣው። እንዴት 6 ደቂቃ ትጨምራለህ በሚል በቀላሉ ሌላ ቢጫ ካርድ ሊያስመዝዝ የሚችል ነው። ይሄ ሌላ ተቃውሞ ማለት ነው። ያ ማለት ከአትሌቲኮ ማድሪዱ ጨዋታ ውጪ ሊሆን ይችል ነበር ማለት ነው። አንዳንዴ እንደዚህ ስሜቱን የመግራት የመቆጣጠር ችግር አለበት። እንዲህ አይነት ችግር አለ። ግን ትላንትናም ይሄ ታይቷል። ለትልቅ ጨዋታ ሊያስከፍለው ይችል የነበረ ነገር ነው። ለአንድ ሰዓት ፓርቲ ነበር። የመጨረሻዎቹ ደቂቃዎች ጋር ግን horror ነበሩ ከሞላ ጎደል። ግን በተለይ በትልልቆቹ ተጫዋቾች መካከል እየተፈጠረ ያለው መግባባት፣ ቅድም በቁጥር እንደጠቀስኩት ብዙዎቹ ጎሎች ላይ በቀጥታ እየተሳተፉ ስለሆነ ለማድሪድ ያ አሰልጣኙም ከጨዋታው በኋላ እንደተናገሩት ቀስ በቀስ ቡድኔን ማየት ጀምሬያለሁ የሚል አስተያየት ሰጥተዋል። ለቅዳሜው ጨዋታ ምን ለእሁዱ ጨዋታ ምን ትርጉም ያስተላልፋል የሚለውን ግን ለማሰብ ያስቸግራል። ምክንያቱም አላቬስ ሜዳ ውስጥ በአብዛኛው የጨዋታው ጊዜ ደካማ ስለነበር የተሟላ ምስል ይሰጣል ማለት አይደለም። ለማንኛውም በሪያል ማድሪድ በኩል በመጀመሪያው 3 ደቂቃ ውስጥ፣ ሁለተኛው አጋማሽ ከተጀመረም በኋላ ባለው የመጀመሪያው 3 ደቂቃ ውስጥ ጎሎች አስቆጥሮ ነው ጨዋታውን ያሸነፈው። ይህ ደግሞ ከ2015 ራዮ ቫዬካኖን 10-2 ሲያሸንፉ በመጀመሪያ አጋማሽ የመጀመሪያዎቹ ጥቂት ደቂቃዎች፣ በሁለተኛው አጋማሽ የመጀመሪያዎቹ ጥቂት ደቂቃዎች ነው ጎል ያስቆጠረው። መጨረሻ ላይ ግን በ108 ሰከንድ ወይ ከ2 ደቂቃ ባነሰ የጊዜ ልዩነት ነው አላቬስ ጎል ያስቆጠረው። እና አንድ ታሪክ ያስታውሰናል። የ1993 እና የ1994፣ 92፣ 93፣ 94፣ 93፣ 94 የውድድር ዘመኖች ላይ የክራይፍ ባርሴሎና እንደምታውቂው 4 ዓመት በተከታታይ የላሊጋው ሻምፒዮን ነበር። 4 ዓመት በተከታታይ።
ግን ሁለቱ የውድድር ዘመኖች ላይ ዋንጫውን ያጣው በመጨረሻዎቹ ቀናት ነው የነበረው። የመጨረሻው ቀን ላይ ቴነሪፌን በሁለቱም የውድድር ዘመን ማሸነፍ ስላቃተው መሰለኝ፣ ቴነሪፌን መሰለኝ። ሶስተኛው ላይ ደግሞ ቫሌንሲያን፣ እንዲያውም መካስ አለብኝ ሪያል ማድሪድን ዋንጫ ያሳጣሁትን ይሄ ስለሆንኩ ብሎ ሆርሄ ቫልዳኖ ትላንት ከ13 ዓመት በኋላ ወደ ቤርናቢው directors box ተመልሶ አይተነዋል። የእግር ኳሱ ፈላስፋ ይሉታል። በጣም በጣም ጥሩ ተናጋሪ ነው። 93 ግን ያ የውድድር ዘመን ላይ ነው ሪያል ማድሪድ ለመጨረሻ ጊዜ በእንደዚህ አይነት የጊዜ መቀራረብ ሁለት ጎሎች የተቆጠሩበት የውድድር ዘመን። የሪያል ማድሪድ ደጋፊዎች እዛ የውድድር ዘመን ላይ ጥሩ ትውስታ ያላቸው አይመስለኝም። 93 እንዳልኩት በመጨረሻ ዕለት፣ 94ም እንደዚሁ በመጨረሻ ዕለት ዋንጫ ያጡበት የውድድር ዘመን ስለሆነ አንቼሎቲ 300ኛ ጨዋታቸው ነበር። ከዚህ መካከል 216ቱን አሸንፈዋል፣ 45ቱን አቻ ተለያይተዋል። 39 ጨዋታ ብቻ ነው የተሸነፉት። 718 ጎሎች አስቆጥሯል ቡድናቸው፣ ወይ በየጨዋታው 2.39 ጎል ማለት ነው። ከዛ ውጪ በየጨዋታው 271 ጎል የተቆጠረባቸው በአጠቃላይ በእነዚህ 300 ጨዋታዎች ወይም በየጨዋታው ከአንድ ጎል በታች ማለት ነው፣ 0.9 ጎል ነው ይቆጠርባቸው የነበረው። ስለዚህ ለሳቸው ትልቅ ቀን ነው። እሁድ ደግሞ ሌላ ወሳኝ ጨዋታ ይጠብቃቸዋል ከአትሌቲኮ ደ ማድሪድ ጋር።